በአሜሪካ የፍሎሪዳ ግዛት አተም ባርዲሳ የተባለች የ29 ዓመት ሴት ትክክለኛ የሙያ ፈቃድ ሳይኖራት ነርስ መስላ ከ4400 በላይ ታካሚዎችን በመንከባከብና በማከም ክስ ቀርቦባት በቁጥጥር ስር ውላለች። የአተም ባርዲሳ ወንጀል የተጋለጠው ባለፈው ጥር ወር የሆስፒታሉ ባለስልጣናት ለኃላፊ ነርስነት ለማሳደግ የብቃት ማረጋገጫ ሰነዶቿን ሲያዩ የነበረ ሲሆን የነርስነት ፈቃዷ የውሸት እንደሆነ ደርሰውበታል። ይህ ግኝት የውስጥ ምርመራ እንዲጀምር አድርጎ ስራዋን እንድታጣ አድርጓታል። ባርዲሳ በ July 2023 በአድቨንት ሄልዝ እንደ senior nurse technician ነት ተቀጥራ የነበረች ሲሆን በወቅቱም ትምህርቷን ያጠናቀቀችና የነርስነት ፈቃድ ፈተና ማለፍ ብቻ እንደቀራት ተናግራ ነበር። በቅጥር ወቅት ባርዲሳ ፈተናውን ማለፏን ተናግራ ስሟን የሚመሳሰል ነገር ግን የአያት ስሟ የተለየ የፍቃድ ቁጥር አቅርባለች። የሆስፒታሉ ባለስልጣናት በወቅቱ የጋብቻ ሁኔታዋን እንደ ምክንያት ብትጠቅስም ጋብቻዋን የሚያረጋግጥ ማስረጃ አላቀረበችም። ምርመራው እንደሚያሳየው ባርዲሳ ከእውነተኛዋ አድቨንት ሄልዝ ነርስ ጋር ስምና ትምህርት ቤት ትጋራ እንደነበር፣ ነገር ግን በግል እንደማይተዋወቁ አስረድተዋል። መርማሪዎች ከሰኔ 2024 እስከ ጥር 2025 ባለው ጊዜ ውስጥ ባርዲሳ ትክክለኛ የነርስነት ፈቃድ ሳይኖራት 4486 ታካሚዎችን መርምራ ክፍያ መቀበሏን አረጋግጠዋል። ባርዲሳ ሮብ ዕለት በፍሎሪዳ በሚገኘው መኖሪያ ቤቷ በቁጥጥር ስር ውላለች። ባርዲሳ ያለ ፈቃድ የጤና ክብካቤ ሙያ በመተግበር እና በግል የማንነት መረጃ ማጭበርበር እንዲሁም ሌሎች ሰባት ወንጀሎች ፈጽማለች ተብላ ተከሳለች። በአሁኑ ወቅት ባርዲሳ በ70,000 ዶላር በዋስ በፍላግለር ካውንቲ እስር ቤት ተይዛ ትገኛለች። የፍላግለር ካውንቲ የሸሪፍ ጽሕፈት ቤት ኃላፊ ሪክ ስታሊ በሰጡት መግለጫ ይህ እስካሁን ካየናቸው የሕክምና ማጭበርበር ጉዳዮች እጅግ አሳሳቢ ከሚባሉት አንዱ ነው ብለዋል። ይህቺ ሴት ያልሆነችውን ሰው በመምሰል በሺዎች የሚቆጠሩ ሰዎችን ሕይወት አደጋ ላይ ጥላለች። ባለስልጣናት በባርዲሳ ምርመራ የተደረገላቸው መስሎ የሚሰማቸው ሰዎች ካሉ ፖሊስን በኢሜይል እንዲያነጋግሩ ጥሪ አቅርበዋል። ክቡራን ቤተሰቦቻችን፣ የዛሬው የጤና ወጋችን ይህንን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። ቪዲዮውን ከወደዳችሁት like እና share አድርጉ። ተመሳሳይ ጤና ነክ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe አድርጉ።